ቆይ፣ ቪዲዮውን ከመጀመራችን በፊት ትላንትና የተነበይኩትን ትንቢት አይተነው እንመለስ።
ተረሳ የቡታጀሬ።
አይ፣ መረሳትማ አልተረሳም። ቆይ የዚህን ልጨርስና ከዛ እንደገና ጀምራለሁ እንዴት እንደማስቀርህ ከቡታጅራ።
ከቡታጅራ ባይቀር ደስ ይለናል። ይልቅ አንድ ላይ ሆናችሁ አንቺና ሙሽዬ ከዱባይ ያስቀሩልን፣ ከዱባይ ያስቀሩልን። በቃ ይህንን ልጅ። ቆይ ታዲያ ይሄንን ንግግሬን የሰማ ሰው በአካል የእውነት ይፈጠራል ብሎ ማን ጠበቀ? አያት።
መጣ። የት አለ?
አያት።
የመዋደድ ኬላ መድረሻ ድንበሩ መናፈቅ እኮ ነው የፍቅር ደም ስሩ።
ጋዴ
አለሽ ጨረቃ ላይ አለ።
እኔ ምን ላርጋቸው እነዚህ ልጆች ግን የምር እኔ በጣም ነው እሺ የምታምሩት። የእውነት እኔ ምን እንደምል አላውቅም። እናንተም በጣም የምትሉት ነገር ይኖራል ብዬ አስባለሁ። ግን እዛ ድረስ ሄዳ በመገናኘታቸው በጣም ደስ ያላችሁ ብቻ እስቲ like ኡ ጋር ላያችሁ፣ የእውነት like ኡ ጋር አያችኋለሁ እና ስሜታችሁን ይሄን ቪዲዮ ያዩታል ሁሉም comment ላይ ያስቀምጡላቸው። በቃ እኔ እነሱን mention አድርጌ ይለቅላችኋለሁ። ይህን ቪዲዮ ያዩታል። እንደኔ ደስ ያላችሁ ብቻ በ like ስሜታችሁን ደግሞ comment ላይ ያስቀምጡላቸው። እውነት እኔ ቃል የለኝም ስለ እነዚህ ልጆች በቃ የእውነት።
ከሰማዩ የትም አይሻለው የኔ ክፋይ ሙሉ።
ትላንትና ግን ምን እያልኩኝ ነበር? እኔ እንጃ። እኔ በቃ እኔ አሁን ከዚህ በኋላ ምን እንደምትሉኝ አላውቅም። እኔ ትላንትና ቃል በቃል ነበረችኝ ስናገር የነበረው፣ ቃል በቃል ማለት ነው። ተከትለው ተደብቃም ቢሆን ትሄዳለች ብዬ ነበር። እንደምትመለከቱት ቡታጅራ ተገናኝተዋል ማለት ነው። ከዚህ በኋላ የምናየው እንግዲህ የፈጣሪ ፈቃድ ይጨመርበትና መልካም ነገር ይሆናል ብዬ ባለሙሉ ተስፋ ነኝ guys፣ ባለሙሉ ተስፋ። ሃይሚ።
ምንድን ነው መናገር ፈልጊው ነገር አለ? ተግደረደረች በጣም። ምን ሆንሽ? ምን እሺ፣ ምን እሺ ንገሪኝ።
ብዙ ነገር አለ።
ምን ሆንሽ? ምንድን ነው ንገሪኛ፣ ቶሎ በይ። ምንድን ነው?
የእውነት ሃይሚዬ ግን ዛሬም በጣም በጣም እያሳዘነች ነው። የእውነት ማለት ያ መሄዷ በጣም ጥሩ ነው። መገናኘታቸው በጣም ደስ ይላል። ነገሮች እኮ ይስተካከላሉ አውቃለሁ። ግን ያለችበት ስሜት በጣም በጣም ይከብዳል guys። ቦታው ላይ ሆናችሁ የምታውቁ ሰዎች ናችሁ የሚገባችሁ። የሆነን ሰው በጣም የምትወዱት የምትፈልጉት ሰው ዛሬ ነገ ይሄዳል ብላችሁ ማሰብ ማለት ትላንትና እንዳልኩት ያልቀጠራችሁትን ሰው ዝም ብሎ ባዶ ሜዳ ላይ መጠበቅ ያክል ስሜት ነው ያለውና ጭንቀት ቢሆን ምን ይሆናል መሰላችሁ? ጭንቀት ቢሆን ለዛ ጭንቀታችሁ መፍትሄ ስታገኙለት የዛ ሰዓት ጭንቀታችሁ ያቆማል። ይሄኛው ግን ዛሬ ነገ ዛሬ ነገ ስትሉ በቃ ውስጣችሁ እዛው በመብሰልሰል በመማቀቅን ውስጥ ነው የሚሆነውና ይኸው እንደምታዩት እንግዲህ ንግግር የሌለው ጭንቀት ማለት ይሄ አፍ አውጥታ የምትናገረው ቃል የለውም። ይሄ ውስጧ የሚሰማት ስሜትና የእውነት ሀይሚ እንደኔ እያሳዘነችው ያለ ሰው እኔ እንጃ። እኔ comment ላይ የምትሉኝም በሉኝ ብቻ አላቅም። ብሩኬ።
ይኸው ለአንድ ቀን የምታገስ አቅቶኝ ሐሙስ በጠዋት ነው ብዬ እኔ ግን ዛሬ በጠዋት መጣሁኝ።
ወይኔ።
አቋርጬ መጣሁኝ ሁሉንም ነገር ትቼ።
እንዲህ እየተናገረችክ ለመረዳት ያለመሞከርህ ነው እንጂ የሃይሚን ስሜት ለመረዳት ግዴታ ብሩክን መሆን አይጠበቅብህም። በጣም ተመልካቾችህ ራሱ የሚጋባባቸው አይነት ጭንቀትና ስሜት ውስጥ ነው ያለችው። ሁሌም እንደምለው ብሩኬ እናስተውል፣ ብልጡን ብልጡን፣ እኔ ሁሌም እልሃለሁ ብልጥ ሁን ማለት ነገሮችን ካለፉ በኋላ መመለስ ሳትችል ስትቀር የዛን ሰዓት ነው እንጂ አሁን ሊሰማህ አይችልም። በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባለው ለዚህ ነው። ማለት ጥሩ ሰዎችን በእጃችን የያዝናቸው ሰዓት በጣም የእኛ ስለሚመስሉን እጃችን ላይ የሆኑ ስለሚመስለን አንጠነቅቅላቸውም። ልክ ከእጃችን ወድቀው ሌላ ሰው ይዟቸው ሲያጌጥባቸውና ወርቅነታቸውን ስናይ ግን በጣም እንጸጸታለንና ያ ጸጸት የሚመጣው ከእጃችን የወጡ ሰዓት ስለሆነ ከእጅህ ከመውጣቷ በፊት ብልጥ ሁን ብዬ በተደጋጋሚ እየነገርኩህ ነው። ጓደኛ ማለት እንዲህ ነው።
አንተ ግን
ቤኪ አመሰግናለሁ። የምር እሱን ራሱ አስቸግሬው ምናምን።
ጓደኛ ማለት እንደዚህ ነው። ይኸው አንዳንድ ጓደኞች እንደዚህ ስንትና ስንት ነገር ያደርጋሉ። አሁን ስም አልጠራም። አሁን እኔ ስም አልጠራም፣ ገሌ ገሌ ብዬ ስም አልጠራም። ዋና topic ኦቻችን ሁሌም እንደምለው ጨረቃዎቹ ናቸው።
በቃ እነሱን ካገኘን ይበቃናል። የሃይሚና የብሩኬ ቤተሰቦች፣ የጨረቃ family፣ ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ በኋላ ላይ የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
አንተ እዛ መኖር ስትጀምር እኔም እዛው ቆየሁ፣ class ምናምን እዛው ገባሁ ምናምን። አሁን ግን እዛ የምሆንበት ምንም ምክንያት የለኝም።
ዝም በይ እስኪ።
ምንም ዝም በይ አይደለም፣ አልችልም ዝም ማለት።
ሀይሚ፣ በእግዚአብሔር።
እንዴ ቆይ ምን ማለት ነው ዝም በይ ማለት? ብሩኬ ግን እኔ ይኸውላችሁ ውድ የዩቲዩብ ቻናሌ ቤተሰቦች፣ ከተሳሳትኩኝ እየተሳሳትኩኝ ከሆነም አርሙኝ እባካችሁን። ቆይ እቺ ልጅ ልቧ ውስጥ እየተሰማት ያለውን ነገር መናገሯ ትክክል አይደለም እንዴ? ለምንድን ነው አድበስብሳ የምታልፈው? ለምንድን ነው ነገሮችን ሽፍንፍን አድርጋ እንድታልፈው የምትፈልገው? ብሩክ እንዴ ልቧ ውስጥ እየተሰማት ያለውን ስሜት ለማን ትናገረው? ልባችሁ ውስጥ እየተሰማችሁ ያለውን ስሜት እኮ የምትናገሩት የእውነት ቦታ ለምትሰጡት ሰውና የኔ ለምትሉት ሰው ነው አይደለ? ስለዚህ ቦታ የምትሰጥህና የኔ የምትልህ ሰው ነህ ማለት ነው። ይሄ ብቻ እኮ አንተን ለማስቀረት በጣም በቂ ምክንያት ነበረ። እንዲህ መሆን አልነበረባትም እች ልጅ። ሁሌም እንደምላችሁ በቪዲዮ እንደዚህ ስመጣ እነ ብሩኬ ጋር ብቻ አይደለም ይሄ ነገር የሚያጠነጥነው። በእንደዚህ አይነት ችግር ውስጥ ያላችሁ በጣም ብዙ ሰዎች የቻናሌ ተመልካቾች ትኖራላችሁ። የልቡን የሚነግራችሁ ሰው ሁሉ የልቡን የሚናገርበት ቦታ አጥቶ ሳይሆን ለእናንተ የተለየ ስሜት ስላለውና እናንተን ከምንም ነገር በፊት ስለሚያስቀድማችሁ ነው። ልባችሁ ውስጥ በጣም ብዙ ነገር የያዛችሁ ሰዎች ደግሞ እንደዚህ ይሉኛል ብላችሁ ሳትፈሩ ተናገሩ። ምክንያቱም ከእጃችሁ ከወጡ በኋላ ወይም ከእጃችሁ ካመለጧችሁ በኋላ ከመጸጸት እንዲህ የልባችሁን ተናግራችሁ ትተዋችሁ ቢሄዱም አትጸጸቱባቸውም። በነገራችን ላይ አንድ መርሳት የሌለባችሁ ነገር፣ እናንተ ማድረግ ያለባችሁን ነገር ሁሉ አድርጋችሁ አንድ ሰው ትቷችሁ ከሄደ ቀራችሁበት ማለት ነው። ምክንያቱም እናንተ የቀረባችሁ የማይፈልጋችሁ፣ ቦታ የማይሰጣችሁና የማይወዳችሁ ሰው ነው። የሄደው ሰው የቀረበት ግን በጣም የሚወደው፣ የሚያስብለት፣ እንደ ራሱ አይቶ ነገሮቹን ሁሉ ሊሰማና የእሱን ነገሮችም ሊነግረው የፈለገ ሰው ነውና ደግሜ አስረግጬ እነግራችኋለሁ። ቦታ ሰታችሁት፣ ወዳችሁት፣ ነገሮቻችሁን ሁሉ አሳልፋችሁ ሰታችሁት የሄደ ሰው ቀራችሁበት ማለት ነው። Yeah guys፣ እንግዲህ ከሰሞኑ ብሩኬና ሀይሚ እጅግ በጣም እያስደሰቱን ይገኛሉ። ብዙዎቻችሁ በፍርሃት በተሞላ ደስታ ውስጥ ናችሁ። ምክንያቱም ብሩኬ እንግዲህ ሁለት እግር ስላለኝ ሁለት ዛፍ ላይ መውጣት እችላለሁ ብሎ እዚህም መቅረት ፈልጎ ግን ደግሞ እዛም አስቸኳይ ጉዳይ አለብኝ እያለ እያወዛገበን ይገኛል። የሆነ ሆነና ግን ትላንትና በተናገርኳት በቃሌ መሰረት ሀይሚዬ ብሩኬን ተደብቃ ቡታጅራ ገብታ ተገናኝተዋል። ቡታጅራ ምን ተፈጠረ፣ ከዚህ በኋላስ ምን ይፈጠራል የሚለውን ነገር በዚህ ቪዲዮ በዝርዝር የማሳያችሁ ይሆናል። እኔ እንደዚህ በቪዲዮ ሀሳብና አስተያየቴን እያየሁኝ ስሰጥ እናንተ ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን በነፃነትና በጨዋነት እያስቀምጣችሁልኝ ለዚህ ቤት ለዚህ ቻናል አዲስ የሆናችሁ የብሩኬና የሃይሚ ወዳጅና አድናቂዎች የጨረቃ family አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ የዚህ ሳቂታና ቁም ነገረኛ family ቤተሰብ መሆን ትችላላችሁ። እውነት ለመናገር እንደናንተ አይነት ቤተሰብ በማግኘቴ እጅግ እጅግ በጣም በጣም ደስ ይለኛል። ምክንያቱም ቻናላችን ከተከፈተ ገና ወር ባልሞላ ጊዜ ውስጥ 9000 subscriber ኦችን አልፏል ማለት ነው። 10,000 እየተጠጋን ነው። ለ surprise ኡ በጣም እየተቃረብን ነው guys። ሁላችሁንም ያማከለና ሀገር ውስጥ ሳይል ሀገር ውጭ ያላችሁትንም ጭምር የሚያሳትፍ እጅግ በጣም ልዩ surprise ተዘጋጅቶላችኋል። አሁኑኑ 10,000 ለመግባት የጀመርነውን ጉዞ ያው እንግዲህ በዚህ ቪዲዮ ይሞላል ብዬ አስባለሁ። ወይ በነገው ቪዲዮ ላይ announce የማደርገው ወይም ደግሞ የማበስራችሁ ይሆናል ማለት ነው። ለዛ ፈጣሪ ያደርሰን። ይህን ቪዲዮ like ማድረጋችሁን ሳትረሱ በየቪዲዮቹ መሀል ላይ የሚሰማችሁን ሀሳባችሁንና አስተያየቶቻችሁን እዚህ ቤት እንደተለመደው እንግዲህ በነፃነትና በጨዋነት እያስቀምጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
እኛም በጣም ሰላም ነን ሀይሚዬ፣ ፈጣሪ የተመሰገነ ይሁን። እንደዚህ ስላየሁሽ በጣም በጣም ደስ ብሎኛል። ደግሞ በጣም ነው ቀሚስ የሚያምርባት አይደል? እውነት በጣም አምሮብሻል፣ አምሮባታል የምትሉ ብቻ በዚህ የምትስማሙ በ like እያሳያችሁኝ እንግዲህ ቪዲዮን እንቀጥላለን።
ዛሬ እንግዲህ መጥቼላችኋለሁ፣ ብቅ ብዬላችኋለሁ።
እንኳን ደህና መጣሽ።
ያው ትናንት ብዙዎቻችሁ እየተጨነቃችሁ ነበረ፣ ብሩኬ ቡታጅራ በመሄዱ በጣም የከፋችሁ የደበራችሁ ሰዎች አላችሁና እኔም በጣም ከፍቶኝ ደብሮኝ ማታ ራሱ እንቅልፍ ሳይወስደኝ ነው ያደርኩትና
Yeah፣ በጣም ብዙዎቻችሁ ትላንትና በሰራሁት ቪዲዮ ላይ በጣም እያዘናችሁ ነበረ። Comment ኦቹን ያው ታውቃላችሁ የሁላችሁንም comment እያየሁኝ እንደምመልስ። እናም ከአስተያየቶቻችሁ እንዳየሁት ከሆነ ብሩኬ እዛ በመሄዱ በጣም እንዳዘናችሁ ተረድቻለሁ። ነገር ግን እኔ እዛ ቪዲዮ ላይ ምን ስል ነበረ? ብሩኬ እዛ ቢሄድ በጣም ጥሩ ይሆናል። ምክንያቱም ወይ ተከትላው ሄዳ እዛ ከሙሽዬ ጋር እንግዲህ አንድ ላይ ይዘውት እዛው ያስቀሩልናል እያልኩኝ እያወራሁኝ ነበረ። አንዳንዶቻችሁ በሀሳቤ ተስማምታችኋል። አንዳንዶቻችሁ ደግሞ በጣም በቃ በመሄዱ ሀዘናችሁን እየገለጻችሁልኝ የነበራችሁ ነበራችሁ። እስቲ ነገ ከነገ ወዲያ የሚፈጠረውን አናውቅም። ዛሬም እንግዲህ ብሩኬ ያው ነገ ነው እሄዳለሁ ሲል የነበረው ይሄኔ ቡታጅራ ነው ማለት ነው። ሀይሚ ለምን እንደመጣች አልገባኝም። እስቲ እንመልከተው ብቻ እስከ መጨረሻው።
በቃ የሆነ እየመሰለኝ የነበረው በዛው ሊሄድ ይችል ይሆን ምናምን እያልኩኝ ነበረ። ወደ ቡታጅራ ከሄደ በኋላ በዛው መጥቶ ምንም ሳይነግረኝ አዲስ አበባ መጥቶ ኤርፖርት ሄዶ ቢሄድስ ዱባይ ምናምን ብዬ በቃ ዝም ብዬ ብዙ ነገሮችን እያሰብኩኝ እየተጨናነቅኩኝ ምናምን ነበር ያደርኩትና።
እንዴ ናተና አያደርገውም። እንደዚህ አይነት ቀልድማ እኛ ጋር አይቀለድም። የምር አያደርገውም። ያው ጭንቀትሽ ሀሳብሽ ይገባኛል፣ ግን አያደርገውም። ትላንትና ሲናገር ከነበረበት ከአነጋገር tone ኡ ራሱ በጣም ገና ሳይሄድ እንደምትናፍቂው ያስታውቃል። በጣም በጣም ማለት ነው። በዚህ ሀሳቤ ትስማማላችሁ ብዬ አስባለሁ።
ከዛ ሳስብ አንድ ሀሳብ መጣልኝና ፍፄ ጋር ደውዬ የሆነ ነገር ለምን አናደርግም ምናምን ነገር አልኩት። ከዛ እሱም ተስማማልኝ። እኔ በነገርኩት ሀሳብ ተስማምቶልኝ ተቀብሎኝ፣ ከዛ በኋላ ምን አደረግን መሰላችሁ? እኔና ፍፄ ቡታጅራ ገባን ማለት ነው። እና
Guys ይኸውላችሁ እኔ ትላንትና በቃ ጥሩ ጥሩ ትንቢቶች ስናገር ነበር። የትላንትናውን ትንቢቶቻችንን ብቻ ያደርሳቸው ፈጣሪ። ሙሽዬ ጋር ይሄዳል፣ ሀይሚም ተደብቃ ተከትለው ትገባለች ብዬ ነበረ። ይኸው ገብታለች። ሙሽዬና ሀይሚ አንድ ላይ ሆነው ከጓደኞቻቸው ጋር እዛው ያስቀሩታል ብዬ ተናግሬያለሁ። ፈጣሪ እንግዲህ ጸሎታችንን ሰምቶ እንደው ነገ ከነገ ወዲያ በጣም ጥሩ ዜና እንደሚያሰማን ምንም ጥርጥር የለኝም። እኔ ቃል ገብቼላችኋለሁ ፋሲካ እስከሚደርስ፣ እንደውም ፋሲካ ላይደርስ ይችላል። እስከዛ ድረስ ግን እነዚህ ልጆች በቃ ነገሮቻቸውን ሁሉ ፈተዋል። ያው አሁን ፍቅር ላይ ናቸው ሁለቱም ባይባልም ግን ሀይሚ አሁን መሬት ላይ ናት። በቃ በጣም ኃይለኛ ፍቅር ውስጥ ነው ያለችው። ብሩኬም ያው ፍቅር ውስጥ ነው ያለው፣ ግን ትንሽ ልሂድ አልሂድ በሚል ሀሳብ ላይ ነው ያለውና ነገር ግን ፋሲካ ሳይደርስ ነገሮቻቸውን ሁሉ ሙሽዬ ፊት ፈተው ይመለሳሉ ብዬ በጣም በጣም እርግጠኛ ነኝ። በቃ እኔ እርግጠኛ ነኝ guys። ለዚህ ደግሞ እናንተም ጸልዩ፣ እኔም እጸልይላችኋለሁ። መልካም ነገር እንሰማለን። የእውነቴን ነው። ለማንኛውም እስቲ ምን ተፈጠረ ታዲያ? ቡታጅራ ገብታለች ሀይሚ፣ ምን ተፈጠረ የሚለውን እንመልከት እስቲ። አያት።
መጣ። የት አለ?
አያት።
የመዋደድ ኬላ መድረሻ ድንበሩ መናፈቅ እኮ ነው የፍቅር ደም ስሩ።
ጋዴ
አለሽ ጨረቃ ላይ አለ።
እኔ ምን ላርጋቸው እነዚህ ልጆች ግን የምር እኔ በጣም ነው እሺ የምታምሩት። የእውነት እኔ ምን እንደምል አላውቅም። እናንተም በጣም የምትሉት ነገር ይኖራል ብዬ አስባለሁ። ግን እዛ ድረስ ሄዳ በመገናኘታቸው በጣም ደስ ያላችሁ ብቻ እስቲ like ኡ ጋር ላያችሁ፣ የእውነት like ኡ ጋር አያችኋለሁ እና ስሜታችሁን ይሄን ቪዲዮ ያዩታል ሁሉም comment ላይ ያስቀምጡላቸው። በቃ እኔ እነሱን mention አድርጌ እለቅላችኋለሁ። ይሄን ቪዲዮ ያዩታል። እንደኔ ደስ ያላችሁ ብቻ በ like ስሜታችሁን ደግሞ comment ላይ ያስቀምጡላቸው። እውነት እኔ ቃል የለኝም ስለ እነዚህ ልጆች በቃ የእውነት።
ከሰማዩ የትም አይሻለው የኔን ክፋይ ሙሉ።
ትላንትና ግን ምን እያልኩኝ ነበር? እኔ እንጃ። እኔ በቃ እኔ አሁን ከዚህ በኋላ ምን እንደምትሉኝ አላውቅም። እኔ ትላንትና ቃል በቃል ነበረችኝ ስናገር የነበረው፣ ቃል በቃል ማለት ነው። ተከትለው ተደብቃም ቢሆን ትሄዳለች ብዬ ነበር። እንደምትመለከቱት ቡታጅራ ተገናኝተዋል ማለት ነው። ከዚህ በኋላ የምናየው እንግዲህ የፈጣሪ ፈቃድ ይጨመርበትና መልካም ነገር ይሆናል ብዬ ባለሙሉ ተስፋ ነኝ guys፣ ባለሙሉ ተስፋ። እውነት እውነቱን ነው። ይሄ በጣም የማይታመን ነገር ነው እንዴ! እንዴት እንዲህ በቀላሉ ማለት በቃ ሄዳለች ብሎ እኮ እሱ ሌላ ጓደኛውን ሊያገኝ ነው ተቆጣጥሮ የመጣውና ከች አለችለት።
ነው ግን አልችልም።
አዎ።
ለምን አልሽኝ? እሺ ከኔ ጋር እኮ አብረን መጣ ነበር መምጣት ብቻ
ትቼ መጣሁ። ትቼ መጣሁ። ሁሉንም ነገር ትቼ መጣሁ። አልቻልኩም።
ናፍቀሽኝ ነበር ግን እግዚአብሔርን በአንድ ቀን
የምር ነው።
በአንድ ቀን እንደዚህ ከናፈቀችክ አስበው ዱባይ ስትሄድ ምን ሊፈጠር እንደሚችል። ማለት አትናፍቀኝም አትለኝም እና ምን ልትሆን ነው እዛ ስትሄድ? ብሩኬን እኔ ምን እንደምለው እኮ አላውቅም guys። በቃ ማለት አንዳንዴ ብዙ ነገር ልነግረው እፈልጋለሁ፣ ግን ያ ነገር ለሱ መቼስ አይጠፋውም ብዬ ነው። በቃ ያንን ነገር ማሰብ አያቅተውም፣ ግን ለምን በዚህ ደረጃ እንደዚህ እየሆነ እንዳለ አልገባኝም። ለማንኛውም በመገናኘታችሁ ግን በጣም በጣም ደስ ብሎኛል። የእውነት በጣም ነው ደስ ያለኝ።
አንተ ግን
ቤኪ አመሰግናለሁ። የምር እሱን ራሱ አስቸግሬው ምናምን።
ጓደኛ ማለት እንደዚህ ነው። ይኸው አንዳንድ ጓደኞች እንደዚህ ስንትና ስንት ነገር ያደርጋሉ። አሁን ስም አልጠራም። አሁን እኔ ስም አልጠራም፣ ገሌ ገሌ ብዬ ስም አልጠራም። ዋና topic ኦቻችን ሁሌም እንደምለው ጨረቃዎቹ ናቸው። በቃ እነሱን ካገኘን ይበቃናል።
እናትህ ተው አትቀልድ። እዚህ ብዙ ነገር አስቤ ነው የመጣሁት።
ምን
ንገሪው።
ምን አሰብሽ? አንድ ቀን ያለ ነገር ነው።
አይ እንቆያለን።
በጣም ትቆያላችሁ፣ በጣም ትቆያላችሁ። ለምን እንደሆነ ቀስ በቀስ የምታዩት ይሆናል guys። እኔ አሁን ባለፈው ባልኩት መሰረት አንዳንድ የማላወጣቸው ሚስጥሮች አሉ። እኔ አንዳንድ ሰዎች በጣም ይገርሙኛል። እኔን subscribe አለማድረጋችሁ ግን በጣም ይገርመኛል። እያያችሁ ሹልክ እያላችሁ እየወጣችሁ ስንት ነገር እያወጣሁኝ እኮ ነው ያለሁት እኔ። ለማንኛውም አሁንም ደግሜ እናገራለሁ፣ ፋሲካ ሳይደርስ በጣም በጣም እንደሰታለን። በቃ በጣም እንደሰታለን። እሺ guys፣ እናንተ ብቻ subscribe ያደረጋችሁ መጠበቅ ብቻ ነው። በቃ የሚፈጠረውን ነገር thumbnail ኤ ላይ እንኳን ደስ አላችሁ የሚል ጽሁፍ ጠብቁ። በቃ በጣም በቅርቡ።
ምንድነው መናገር ፈልጊው ነገር አለ? ተግደረደረች በጣም። ምን ሆንሽ? ምን እሺ፣ እሺ ንገሪኝ፣ ምን ሆንሽ?
ብዙ ነገር አለ።
ምንድነው ንገሪኛ፣ ቶሎ በይ። ምንድነው?
የእውነት ሀይሚዬ ግን ዛሬም በጣም በጣም እያሳዘነች ነው። የእውነት ማለት ያ መሄዷ በጣም ጥሩ ነው፣ መገናኘታቸው በጣም ደስ ይላል። ነገሮች እኮ ይስተካከላሉ አውቃለሁ፣ ግን ያለችበት ስሜት በጣም በጣም ይከብዳል guys። ቦታው ላይ ሆናችሁ የምታውቁ ሰዎች ናችሁ የሚገባችሁ። የሆነን ሰው በጣም የምትወዱት የምትፈልጉት ሰው ዛሬ ነገ ይሄዳል ብላችሁ ማሰብ ማለት ትላንትና እንዳልኩት ያልቀጠራችሁትን ሰው ዝም ብሎ ባዶ ሜዳ ላይ መጠበቅ ያክል ስሜት ነው ያለውና ጭንቀት ቢሆን ምን ይሆናል መሰላችሁ? ጭንቀት ቢሆን ለዛ ጭንቀታችሁ መፍትሄ ስታገኙለት የዛ ሰዓት ጭንቀታችሁ ያቆማል። ይሄኛው ግን ዛሬ ነገ ዛሬ ነገ ስትሉ በቃ ውስጣችሁ እዛው በመብሰልሰል በመማቀቅን ውስጥ ነው የሚሆነውና ይኸው እንደምታዩት እንግዲህ ንግግር የሌለው ጭንቀት ማለት ይሄ አፍ አውጥታ የምትናገረው ቃል የለውም። ይሄ ውስጧ የሚሰማት ስሜትና የእውነት ሀይሚ እንደኔ እያሳዘነችው ያለ ሰው እኔ እንጃ። እኔ comment ላይ የምትሉኝም በሉኝ ብቻ አላቅም።
ወይኔ ብሩኬ፣ እኔ ጭንቀት አልወድም። ምንድን ነው ምን ላድርግልሽ?
ጭንቀት አይደለም። ምን ለመናገር ፈራሁ እኮ።
ምንድን ነው? ምንም እኮ የሚያስፈራ ነገር የለም። አዲስ ነገር አለ የተፈጠረ?
ምን ልትለው?
እኔ ላብድ ነው ቤተሰቦች፣ ላብድ ነው በቃ። ምንድን ነው አዲስ ነገር አለ የተፈጠረ? እስቲ ቀና በይ። እኔ እዚህ መጥተሽ እንድቆዘሚ አልፈልግም። በቃ
ግን ስላገኘው ደስ ብሎኛል። ግን ደግሞ
ደስ ብሎኛል እኮ።
ሰማችሁ? ስሙ፣ በእናታችሁ ጭንቀቶቿን ስሙ።
የሆነ ነገር አስቤ ነው ግን
ምን
ሙሽዬ ጋር እንሂድ በይው።
በቃ እዚሁ እንሁን፣ እዚሁ ቡታጅራ።
ይሻላል።
እኔ
ይሻላል። አዲስ አበባ ያለው እንትን መንፈሱ ራሱ በቃ ስትሄዱ መጣላት እዚሁ ተቀመጡ። ደግሞ እንዴት ነው የምታምረው ሀገሪቱ። እኔ እንደዚህ አይነት ሰፈር ቡታጅራ እንዳለ የምር እስቲ ቡታጅራ የምትኖሩ አሁን ላይ ያላችሁና ወይ ደግሞ እዛ ኖራችሁ የምታውቁ ሰዎች በጣም የምታምር ሀገር ናት። እውነት እንደዚህ ውስጥ ውስጡን ራሱ እንደዚህ ከሆነ ውጭዋን ደግሞ አሰብኩት በጣም የሚያምር ነው ማለት ነው።
ማለት እዚህ ምቆይ ቢሆን እዛ ራሱ አልቆይ።
እዚህ እንኑር በቃ ይሻለናል።
ሀይሚ ብዙ ነገር
የምሬን ነው። በቃ ዝም ብዬ ሳስበው ሳስበው አዲስ አበባ ከሄድን በኋላ ነው አንተ ራሱ ሌላ ሀገር ምናምን።
በትክክል ምን እያልኩ ነው ያለሁት አሁን? በትክክል በቃ እዚሁ ተቀመጡ።
የመጣው
እንዴት ይሆናል? እዚህ እኮ መኖር ነው አልችልም ሀይሚ።
ለምንድን ነው?
ነግሬሽ አንዴ ለምን ሲጀመር ለመኖር እኮ አዲስ አበባ መኖር ነበር።
አዎ።
ነገራቶችን ላስተካክል ብዬ ነግሬሽ አይደል?
አውቃለሁ፣ ነግረኸኛል እኮ ግን
ወደኋላ አትመለስብኝ። ተይ በእናትሽ።
እዚህ ነው በቃ የሚሻለው ነገሮች ምናምን በቃ ህይወት አይከብድም እዚህ።
እዛ ከብዶሻል አዲስ አበባ ብለሽኝ አታውቂም፣ ብለሽኝ አታውቂም።
አንተ ልትሄድ ስለሆነ ነው የከበደኝ።
ይሄን ነገር ተይው፣ ችግር የለውም። እኔ እኮ ሁሌ
ብሩኬ በእናትህ አብሬሻለሁ ምናምን አትበለኝ። እኔ ዛሬ ለአንድ ቀን ማደር እንኳን አልቻልኩኝም።
ብሩኬ ያልተረዳኸው ነገር እኮ የኔን ነገር ተይው ማለት ምን ማለት ነው? ማለት ቆይ ከጣትህ ላይ አንድ ጣት ተቆርጦ የዚህን ጣት ነገር ተውት ትላለህ አትልም። ስለዚህ እቺ ልጅ በቃ ማለት ለምንድን ነው ልትረዳት የማትሞክረው? ውስጧም እየተሰማት ያለውን ስሜት አንተ አይደለህም እኔ እየተረዳው እኮ እየነገርኩህ ነው ያለሁት። ቪዲዮዎቼን እኮ እያያቸው ነው። ለምንድን ነው ልትረዳት የማትሞክረው? ለምንድን ነው እንዴ? አንዳንድ ሰዎች comment ላይ እዛ ዱባይ ምን አግኝቶ ነው የመጣው እያላችሁ የተለያየ ነገር ታወራላችሁ። ብሩክ አያደርገውም። ሰዎች ይኸውላችሁ አንድ ነገር ልንገራችሁ። ብሩክ ምናልባት በዚህ ሰዓት ድርቅ ብሎ ሊሆን ይችላል። ድርቅ ያለበት ምክንያት ግን እኔ መናገር ባይፈልግም ባይገባውም ግን በሀይሚ ግን የሚጨክን ልብና አንጀት እንደሌለው በደንብ በደንብ አስረግጬ ነው የምነግራችሁ። በጣም እንደሚዋደዱ፣ በጣም እንደምታፈቅረው፣ እንደሚያፈቅራት አውቃለሁ። ነገር ግን አሁን ለብሩክ መናገር የምፈልገው ነገር ልክ ይሄ ጣት ተቆርጦ የዚህን ጣት ነገር ተዉት እንደማትለው ሁሉ የሀይሚዬንም ነገር በዚህ ደረጃ ችላ ባትለውና እንደዚህ እንድትጨነቅ ውስጧ እንዲብሰለሰል በጣም እንድትማቅቅ ባታደርጋት ጥሩ ነው ብዬ አስባለሁ። በዚህ ሀሳቤ መቼ ትስማማላችሁ ብዬ አስባለሁ። ንገሩት፣ comment ላይ ያየዋል።
ይኸው ለአንድ ቀን የምታገስ አቅቶኝ ሐሙስ በጠዋት ነው ብዬ እኔ ግን ዛሬ በጠዋት መጣሁኝ።
ወይኔ
አቋርጬ መጣሁኝ ሁሉንም ነገር ትቼ።
እንዲህ እየተናገረችክ ለመረዳት ያለመሞከርህ ነው እንጂ የሃይሚን ስሜት ለመረዳት ግዴታ ብሩክን መሆን አይጠበቅብህም። በጣም ተመልካቾችህ ራሱ የሚጋባባቸው አይነት ጭንቀትና ስሜት ውስጥ ነው ያለችው። ሁሌም እንደምለው ብሩኬ እናስተውል፣ ብልጡን ብልጡን፣ እኔ ሁሌም እልሃለሁ ብልጥ ሁን ማለት ነገሮችን ካለፉ በኋላ መመለስ ሳትችል ስትቀር የዛን ሰዓት ነው እንጂ አሁን ሊሰማህ አይችልም። በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባለው ለዚህ ነው። ማለት ጥሩ ሰዎችን በእጃችን የያዝናቸው ሰዓት በጣም የእኛ ስለሚመስሉን እጃችን ላይ የሆኑ ስለሚመስለን አንጠነቀቅላቸውም። ልክ ከእጃችን ወድቀው ሌላ ሰው ይዟቸው ሲያጌጥባቸውና ወርቅነታቸውን ስናይ ግን በጣም እንጸጸታለንና ያ ጸጸት የሚመጣው ከእጃችን የወጡ ሰዓት ስለሆነ ከእጅህ ከመውጣቷ በፊት ብልጥ ሁን ብዬ በተደጋጋሚ እየነገርኩህ ነው።
አንተ እዛ መኖር ስትጀምር እኔም እዛው ቆየሁ፣ class ምናምን እዛው ገባሁ ምናምን። አሁን ግን እዛ የምሆንበት ምንም ምክንያት የለኝም።
ዝም በይ እስኪ በእናትሽ።
ምንም ዝም በይ አይደለም፣ አልችልም ዝም ማለት።
ሀይሚ በእግዚአብሔር።
እንዴ ቆይ ምን ማለት ነው ዝም በይ ማለት? ብሩኬ ግን እኔ ይኸውላችሁ ውድ የዩቲዩብ ቻናሌ ቤተሰቦች ከተሳሳትኩኝ እየተሳሳትኩኝ ከሆነም አርሙኝ እባካችሁን። ቆይ እቺ ልጅ ልቧ ውስጥ እየተሰማት ያለውን ነገር መናገሯ ትክክል አይደለም እንዴ? ለምንድን ነው አድበስብሳ የምታልፈው? ለምንድን ነው ነገሮችን ሽፍንፍን አድርጋ እንድታልፈው የምትፈልገው? ብሩክ እንዴ ልቧ ውስጥ እየተሰማት ያለውን ስሜት ለማን ትናገረው? ልባችሁ ውስጥ እየተሰማችሁ ያለውን ስሜት እኮ የምትናገሩት የእውነት ቦታ ለምትሰጡት ሰውና የኔ ለምትሉት ሰው ነው አይደለ? ስለዚህ ቦታ የምትሰጥህና የኔ የምትልህ ሰው ነህ ማለት ነው። ይሄ ብቻ እኮ አንተን ለማስቀረት በጣም በቂ ምክንያት ነበረ። እንዲህ መሆን አልነበረባትም እች ልጅ። ሁሌም እንደምላችሁ በቪዲዮ እንደዚህ ስመጣ እነ ብሩኬ ጋር ብቻ አይደለም ይሄ ነገር የሚያጠነጥነው። በእንደዚህ አይነት ችግር ውስጥ ያላችሁ በጣም ብዙ ሰዎች የቻናሌ ተመልካቾች ትኖራላችሁ። የልቡን የሚነግራችሁ ሰው ሁሉ የልቡን የሚናገርበት ቦታ አጥቶ ሳይሆን ለእናንተ የተለየ ስሜት ስላለውና እናንተን ከምንም ነገር በፊት ስለሚያስቀድማችሁ ነው። ልባችሁ ውስጥ በጣም ብዙ ነገር የያዛችሁ ሰዎች ደግሞ እንደዚህ ይሉኛል ብላችሁ ሳትፈሩ ተናገሩ። ምክንያቱም ከእጃችሁ ከወጡ በኋላ ወይም ከእጃችሁ ካመለጧችሁ በኋላ ከመጸጸት እንዲህ የልባችሁን ተናግራችሁ ትተዋችሁ ቢሄዱም አትጸጸቱባቸውም። በነገራችን ላይ አንድ መርሳት የሌለባችሁ ነገር እናንተ ማድረግ ያለባችሁን ነገር ሁሉ አድርጋችሁ አንድ ሰው ትቷችሁ ከሄደ ቀራችሁበት ማለት ነው።
ምክንያቱም እናንተ የቀረባችሁ የማይፈልጋችሁ፣ ቦታ የማይሰጣችሁና የማይወዳችሁ ሰው ነው። የሄደው ሰው የቀረበት ግን በጣም የሚወደው፣ የሚያስብለት፣ እንደ ራሱ አይቶ ነገሮቹን ሁሉ ሊሰማና የእሱን ነገሮችም ሊነግረው የፈለገ ሰው ነውና ደግሜ አስረግጬ እነግራችኋለሁ። ቦታ ሰታችሁት፣ ወዳችሁት፣ ነገሮቻችሁን ሁሉ አሳልፋችሁ ሰታችሁት የሄደ ሰው ቀራችሁበት ማለት ነው። ለማንኛውም ከብዙ ጭቅጭቅና ንትርክ በኋላ እንግዲህ እንደምንም ነገሮችን አደባብሶም ቢሆን አሳልፎ እንግዲህ በጣም ያስገርሙኛል እነዚህ ልጆች። ትክክለኛ ፍቅር መሀላቸው እንዳለ የምታውቁት በምን ታውቃላችሁ? አሁን በጣም ኃይለኛ ኩርፊያ ያኮርፉና ከዛ ደግሞ በትንሽዬ ነገር በጣም ኃይለኛ ደስታ ውስጥ ይገባሉና ትላንት ያልኳችሁ ነው። ፍቅር በጣም ትልቅ ነገር፣ በጣም ግዙፍ ነገር አይፈልግም። በትንሽዬ ነገር ይደሰታል፣ በትንሽዬ ነገር ደግሞ ቶሎ ይከፋል። በቃ ፍቅር ይሄ ነው።
በቃ እግዚአብሔር ያውቃልሽ። እሺ ቆንጠሬ ልውሰድሽ?
አዎ።
ቆንጠሬሽ?
ደክሞኛል።
ነሽ ፈርዶብኛል። እንግዲህ ቤተሰባ
ተመልከቷት። አሁን ቅድም እንደዛ አኩርፋ ስታወራ የነበረችው ልጅ ናት እንደዚህ ብትስቀው። ደግሞ ያት ልትወጣ ትንሽዬ ነች እኮ አትታይም ሁላ ያት።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ።
የእውነት የእውነት እኔ እነዚህ ልጆች ቃል አጣሁላቸው። የእውነት እኔ ምን እንደምትሏቸው አላቅም። እኔ guys እስቲ ስም አውጡላቸው ብትባሉ ምን ትሏቸዋላችሁ? Comment ላይ እየጻፋችሁልኝ። ያው ሙሉ ቪዲዮቸውን እንደማላይ ታውቃላችሁ። ምክንያቱም ሙሉ ቪዲዮ መታየት ያለበት እነሱ account ላይ ሄዳችሁ ነው። እኔ ግን እንዲህ ቀንጨብ ቀንጨብ አድርጌ ሀሳቤን የምሰጥበት እዚህ ቻናል እዚህ ቤት ላይ የምትመጡት ብዙዎቻችሁ የኔን ሀሳብና የኔን ንግግሮች ለመስማት እንደሆነ ከአስተያየቶቻችሁ ስለተረዳሁኝ ያው እንደዛ እናደርጋለን እንጂ ሙሉ ቪዲዮ መታየት ያለበት ሀይሚና ብሩኬ ዩቲዩብ ቻናል ላይ ሄዳችሁ ነው። እስካሁን ድረስ አብራችሁኝ ቆይታችሁ ለዚህ ቤት ለዚህ ቻናል አዲስ መሆን የለባችሁም። ምክንያቱም ቅድም እንዳልኩት ቪዲዮ የመግቢያ ላይ 10,000 ስንገባ እጅግ በጣም ልዩ surprise ይኖረኛል ብያለሁ። ሁላችንንም ማለትም ሀገር ውስጥ ያላችሁትንም ከሀገር ውጭ ያለነውንም ሁላችንንም ያካተተና ያማከለ በጣም ትልቅ surprise ነው ይዤላችሁ የምመጣው ማለት ነው። አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እያበራችኋት እንዲሁም ይህንን ቪዲዮ ሁላችሁም like እያደረጋችሁት ሀሳብና አስተያየቶቻችሁን በየቪዲዮቹ መሀል ላይ በነፃነትና በጨዋነት እያስቀመጣችሁልኝ እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ግን ከልብ ከልብ አመሰግናችኋለሁ። ይመቻችሁ።